ሊጀመር ነው። ውድድሩ ሊጀመር ነው። ኬንያዊቷ ኪፕየጎን እያሟሟቀች ነው። አሁን
ውድድሩ እንግዲህ
ተጀምሯል፣
ተተኩሷል፣
ተጀምሯል። እንግዲህ በጣም ፈጣን ውድድር ነው። እንግዲህ እስቲ እንመለከታለን ቀጣዩ አሸናፊ ማን ይሆናል የሚለውን።
ሲፋን ሀሰን አድማጮች እንዳደመጣችሁት በተደጋጋሚ በዚህ ውድድር ላይ በኦሎምፒኩ ማለት ነው በሶስት ውድድሮች ነው የምትወዳደረው። 5000 አጠናቃለች፣ ወርቁን አግኝታለች። አንደኛው የምትወዳደርበት ደግሞ ይሄው የዛሬ 1500 ነው። ነገ ደግሞ እንደዚሁ ከ24 ሰዓት በኋላ በዚሁ ሰዓት አካባቢ በ10,000 ሜትር ትወዳደራለች እና ድል የሚቀናት ከሆነ የመጀመሪያው አትሌት ትሆናለች። እንግዲህ በአንድ የኦሎምፒክ መድረክ ላይ በረጅም ርቀትም ጭምር ማለት ይሄ በአጫጭር ርቀቶች ችግር አለ። ይሄ በ200 በ100 እነዛኛዎች ላይ የተለመደ ነው። ምክንያቱም አንዳንዶቹም የምድር ዝላይም እንደዚህ አይነት ነገሮች አሉ፣ ይሮጣሉና ያገኛሉ። ግን በዚህ በ field ሩጫ ላይ ረዘም ባለው ላይ ግን የመጀመሪያው አትሌት ትሆናለች።
ሲፋን ሀሰን እና ኪፕየጎን በጣም ተያይዘዋል ማለት ይቻላል። ኢትዮጵያዊቷ አሁን ወደፊት ፍሬወይኒ ገብረ እግዚአብሔር ወደፊት እየመጣች ነው የምትገኘው።
እስካሁን
ሁለት አትሌቶች አሉ፣ ሁለት ተጨማሪ አትሌቶች አሉ። ትንሽ ተያይዘዋል። በተለይ ሲፋን እንትኑን ምንድነው ማክረር የፈለገች ትመስላለች።
ባልተለመደ መልኩ ከፊት መጣች።
ከፊት መጣች
ጊዜ ከኋላ ተነስታ በ1500 በ3000 ከኋላ የመነሳት ባህሪ ነው ያላትና አሁን ደግሞ ከፊት ፊት ሆና እየመራች ነው።
ፊት ሆና እየመራች ነው።
ስትጀምር የነበራት መፋዘዝ አሁን የለም። አሁን ነቃ ብላ ነው እየሮጠች ያለች።
ቡና ከቤት አቋራጭ እንደጠጣች
ልታዘናጋቸው ፈልጋለች መሰለኝ።
እሺ፣ አሁን እንግዲህ ሁለት ዙር ይቀራል።
ትንሽ የመቆረጥ ነገር አለ አይደል? ትንሽ የመቆረጥ አለ። ፍሬወይኒ ገብረ እግዚአብሔር
አለች
አምስት ውስጥ አለች መሰለኝ። አምስት ውስጥ አንድ ሁለት ሶስት አራት አምስት ውስጥ አለች። ግን ትንሽ ቀረት እያለች ይመስላል።
ስድስተኛው ላይ
ስድስተኛ ላይ ነው ያለችው። አሁን መታለች፣ ግን አስተማማኝ አይመስልም።
የሆነ ቡድን ወደኋላ
ተከፍሎ ቀርቷል። ፍሬወይኒም የመከፈል አዝማሚያ ይታይባታል።
ሲፋን እንደተባለው በደንብ እየገፋች ነው።
ሲፋን በጣም እንትን ብለዋለች፣ አክርረዋለች።
ኪፕየጎን ግን አላቀቅም ነው።
ይሄ
specialize ያደረገችበት ነው ኪፕየጎን እና በዚህ
ይሄ እንትን ይሄ ሜትር የኪፕየጎን ነው የሚመስለው። እርግጥ መታለች ፍሬወይኒም ፍሬወይኒ ገብረ እግዚአብሔር መታለች።
ከ6 ወደ 5 ነው አይደል?
አዎ ከ6 ወደ 5 መታለች። ርቀቱን መሀላቸው ያለውን distance እያጠበበች ነው፣ ግን ከባድ ይመስላል።
አሁን አሁን ተደወለ።
በቃ ተከፍሏል። አራቱ ተከፍለው ወጥተዋል። ፍሬወይኒ ገብረ እግዚአብሔር አምስተኛ ደረጃ ላይ ነው ያለችው። ያው ተደውሏል አይደል? ተደውሎ የመጨረሻው ነው የመጨረሻው ነው።
ዙር ነው
ሲፋን አይ ኪፕየጎን ነው እንትን የምትለው ኪፕየጎን።
እቺ እንግሊዛዊቷ አትሌትም በነገራችን ላይ በጣም ከባድ አትሌት ናት።
አይ ኪፕየጎን ከሲፋን ጋር ተያይዘዋል። በጣም ግን
አሁን እየቀደመቻት ነው። ቀደመቻት።
ኬንያ
ነች ያለችው። ሌላም አንድ አትሌት ከሲፋን ፊት የምትሄድ ትመስላለች።
እንግሊዛዊቷ ተቋረጠ። አይገርምህ? ምንድን አጋጠመን?
ተቋረጠብን።
ነገሩ እኛ የምንጠብቀው ነገር ባይሆንም እንደ ስፖርት ተመልካች ግን ብናየው ብንመለከተው ጥሩ ነበር።
ሰዓት ላይ ልብ ይነካል፣
ወሳኝ ሰዓት ላይ ኪፕየጎን
ኪፕየጎን
አዎ ላውራ ሁለተኛ የምትወጣ
አራተኛ ወጥታለች። ከሲፋን ቀጥሎ ኢትዮጵያዊቷ አራተኛ ደረጃ ላይ ነው ያለችው። ይሻላል ይሻላል። ቢያንስ አራት ዲፕሎማ አለ ቢያንስ አይደል?
ዲፕሎማ አለ
ከምንም ይሻላል። አራተኛ ደረጃን ይዛ
ገና በውድድሩ ላይ ብዙም ልምድ የላትም። ወደ 3 እንደዚህ ዓመት አካባቢ ነው ያላት።